ከበረሃ ሐሩር ከባህር ማዕበል ታግለው ሳውዲ አረቢያ በረኝነትና በአትክልት እርሻ ስራ የተሰማሩ አብዛኞቹ ኢትዮጵያውያን እንደሆኑ ይነገራል። በድምፅ አስተያየት ለመስጠት ፍላጎት የለንም ያሉት በርካቶች ቢሆኑም ከሪያድ በሁለት አቅጣጫ በ100 ኪሎ ሜትር ርቀት ላይ ያገኟቸውን 10 ወጣቶች አስተያየት አሰባስቤያለሁ። ወጣቶቹ ካሳለፉት ውጣ ውረድና እንግልት ሌላ በትንሹ 40 ሺህ የኢትዮጵያ ብር ለደላላ፣ ለመንገድ መሪ እንዲሁም ለመጓጓዣ ከፍለዋል። ይህ ገንዘብ ደግሞ በብድር አሊያም የቤተሰብን ንብረት በመሸጥ የተገኘ ነው። አብዛኞቹ ታዲያ ለጉዞ ወጪ የተበደሩትንም ገንዘብ ከፍለው አልጨረሱም። የጨረሱትም ቢሆን በተወለዱበት ቀዬ የመኖሪያ ቤት መስሪያ ቦታ ከመግዛት የዘለለ ይህ ነው የሚባል የቋጠሩት ጥሪት እንደሌለ ነው የሚናገሩት። ጁሃር አህመድ ከወሎ ከሚሴ ነው የመጣው። ሳውዲ አረቢያ በተለያዩ የጉልበት ስራዎች ላለፉት 2 ዓመታት ቆይቷል። የቴምር እርሻ ላይ ቴምር የማዳቀል ተግባር ያከናውናል።
ቤት አሰራሁም እንጂ ቦታ ገዝቻለሁ። እንደገና ቤተሰቦቼ ምናምን ጠቅሜያለሁኝ። ያለ በሚደገፈው ነገር እየደጋገፍኳቸው ነውና ዛሬም ቢወጡ ዛሬ እወጣለሁኝ፣ ነገም ቢወጡ ነገ እወጣለሁ። ስለዚህ ያው ሰው ሀገር እንደሆነ ነው እንጂ የምሆነው ብቻዬን ይሄ ነው የምለው ነገር የለኝም።
ጀማል ንጉሴ ከደቡብ ወሎ ማጀቴ ነው የመጣው። የቴምር እርሻ ውስጥ በአረም ስራ ላይ ነው ያገኘሁት። ሳውዲ ከገባ ሁለተኛ ዓመቱ ነው። ወጣውን አዋጅ ሰምተዋል?
አዎ ሰምቻለሁ።
ዝግጁ ነህ ለመውጣት?
ዝግጁ አይደለሁም ለመውጣት።
ለምን?
ገብቼ ምን አደርጋለሁኝ? አንዱን ስታመጣው አንዱ ይቀራል። ወንድም አለ እህት አለ። የተሰራው ሳንቲም ከስሯል። ገብቶ አለመያዣ እንዴት ይኮናል? መንግስታችን ደግሞ የሚረዳ ነገርና የሚሰጠን ነገር ምን አለው? አጥጋቢ ነገር ቢኖረው መንግስታችን ስደት የማይመጣ ነበር ህዝቡ። እና ምንም እንሰራለን ገብተን እዚሁ እንታገላለን።
ሌላው ከማጀቴ የመጣው ወጣት መሐመድ ሐሰን 16 ዓመቱ እንደሆነ ይናገራል። ከ50 ሺህ ብር በላይ ከፍሎ ከሀገሩ ከወጣ ገና 6 ወሩ ነው። ስራ አግኝቶ የመጀመሪያ ደሞዙንም አልተቀበለም።
ተመንጣቴ ግቡ መጣ።
ስንት ብር ከፈልክ እዚህ እንድትመጣ ላደረጉ ሰው?
ከኢትዮጵያ 20 ሺህ የመን ሀውል ያለው፣ እዚህ ደግሞ 8,000 ሪያል ድንበር ሀውል ያለው። አሁን ውጡታ መጣ ሰርቼ ከፍላለሁ እያለ።
ካልወጣህ ማለት ነው። እሱ እዳህን ይዘህ ለመግባት አይከብድም?
በጣም ይከብዳል። ያማ ያው ብሞት ይሻለኛል።
እህት አለህ እዚህ?
አንድ እህት አለኝ፣ ተበድራ ነው የከፈለልኝ። እሷንም በላይ ማን ከፍላልኛለች። ታከፈልኋት እሷም አለቀኝም። እንግዲህ አልገባም፣ እኔም እዚሁ መሞት ነው።
አሚን ጀማል ከጅማ ዞን ዴዶ ወረዳ ከመጡት ኢትዮጵያውያን አንዱ ነው። በአንድ ትልቅ እርሻ ጣቢያ ከፊሎቹ እረኝነት፣ ከፊሎቹ በአትክልት እርሻ ተሰማርተዋል። ጀማል በ2 ዓመት ቆይታው በትውልድ ቀየው ቤት ሰርቷል። ልጆችም አሉት። እንድሪስ ተስፋዬ ደግሞ በሳዑዲ በረሃ ለ4 ዓመታት በጎች ጠብቋል። ዛሬም ከ300 በላይ በጎች እየጠበቀ ነው። ሀገር ቤትም እረኝነትን ያውቃታል። ከማለዳ ቀትር እስከ ውድቀት ከበጎች ጋር የህይወት ዘየው ተዛምዷል። ምን አለ አሁን እዛ ሀገር ቤት?
ምንም የለ፣ ቤት ብቻ ነው የሰራሁት።
የት አጣዬ?
እዚያው ወደ ተጣዬ ትንሽ ወጣ ይላል ወደ ገጠር።
አሰሪዎችስ ያውቃሉ አንተ ግባ እንደተባልክ?
አዎ ተነሱ ጋር እነሱም አውቀዋል፣ ግን እሱ ብዙም እውነት አይመስላቸውም።
ሳዑዲ አረቢያ ሀገርን ከህገ ወጦች ማንጻት የሚል ስም የሰጠችው ዘመቻ ተጀምሯል። በሰላም ከሀገሯ የሚወጡ ህገ ወጦችም ለሚቀጥሉት 90 ቀናት ያለምንም ቅጣትና እንግልት ራሳቸው ለጉዞ ከፍለው እንደመጡ ራሳቸው ከፍለው መመለስ ይኖርባቸዋል። ይሄንን ህግ የተላለፈ እስራትም ሆነ የገንዘብ ቅጣት ይጠብቀዋል። ስለሺ ሽብሩ ለጀርመን ድምፅ ሬዲዮ ሪያድ።
ከደመናው በላይ ባለው መንገድ በየብሱም በባህሩ ካንበሳው ከአዟፍ ተርፎ ኖርኩኝ ብሎ ሲመኝ በሰው አገር ቀረ ሞቶ።
ከደመናው በላይ ባለው መንገድ በየብስም በባህሩ ከአንበሳው ካዟፍ ተርፋ ኖርኩኝ ብላ ስታልም በሰው አገር ቀረች ሞታ።
ማን ወዶ ይርቃል ከእናቱ ካገሩ ባይሞላለት እንጂ ስደትን መምረጡ፣ ባይሆንለት እንጂ ስደትን መምረጡ።
ተው ስማ ከሰው አገር ስቃይ አድነን፣ አንድ አርገን ለሀገራችን አብቃን። አድነን ተው አድነን፣ አድነን፣ አድነን ከሰው አገር ኑሮ ሰብስበን አንድ አርገን ለሀገራችን አብቃን። አድነን ተው አድነን።
ሀገር የሰው መሆኑን አውቃለሁ። በተስፋ እንጀራ እድሜን ገፋለሁ። ለምን ሄድሽ አትበይኝ፣ ችግሬ ብዙ ነው። አንድም እንዲያልፍልኝ አንድም ለእናቴ ነው። በቃ ጥሪ ዛሬ ሀገሬ፣ በቃ ጥሪ ዛሬ እናቴ። ተው ስማ ተው ስማ፣ ከሰው ሀገር ስቃይ አድነን፣ አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን አድነን፣ ከሰው ሀገር ኑሮ ሰብስበን አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን ተው አድነን።
በሰላም መጣችሁ፣ እንኳን በሰላም መጣችሁ።
ፀሐይ መስክሪ አይተሻል በረሃውን ሳቋርጥ ውሃ ጥሙን ስታገል ራቡንም ስሟገት።
ታዲያ ለዚህ ሁሉ ስቃይ፣ ታዲያ ለዚህ ሁሉ ፍዳ ማሳረጊያው ሞት ነው።
ተው ስማ ተው ስማ፣ ከሰው ሀገር ስቃይ አድነን፣ አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን አድነን፣ ከሰው ሀገር ኑሮ ሰብስበን አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን ተው አድነን። አንቺም ጨረቃ አይተሻል በዚያ ሌሊት ስኳትን፣ አንዴ ስወድቅ ስነሳ ሚይዘው ምጨብጠው ጠፍቶ።
ታዲያ ለዚህ ሁሉ ስቃይ፣ ታዲያ ለዚህ ሁሉ ፍዳ ማሳረጊያው ሞት ነው።
ተው ስማ ተው ስማ፣ ከሰው ሀገር ስቃይ አድነን፣ አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን አድነን፣ ከሰው ሀገር ኑሮ ሰብስበን አንድ አርገን ሀገራችን አብቃን። አድነን ተው አድነን
ተው በሉት ያንን ሰው፣ ተው በሉት፣ ተው በሉት ያንን ሰው። ዛሬ ላይ ቆመና ትናንትን ረሳው። ዘመን ማን ዘመን ማን ዘመን ማን
ከሰው ሀገር ኑሮ ሰብስበን
ተው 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 ተው፣ ዘርና ሃይማኖት የማይከፋፍለን፣ ጎሳና ሃይማኖት የማይከፋፍለን ኩሩ ኢትዮጵያዊ ኧረ እኛስ አንድ ነን። ዘመን ማን ዘመን ማን
ተው ስማ፣ ከሰው ሀገር ስቃይ አድነን፣ አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን አድነን፣ ከሰው ሀገር ኑሮ ሰብስበን አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን ተው አድነን። አንቺም ጨረቃ አይተሻል በዚያ ሌሊት ስኳትን፣ አንዴ ስወድቅ ስነሳ ሚይዘው ምጨብጠው ጠፍቶ።
ታዲያ ለዚህ ሁሉ ስቃይ፣ ታዲያ ለዚህ ሁሉ ፍዳ ማሳረጊያው ሞት ነው።
ተው ስማ ተው ስማ፣ ከሰው ሀገር ስቃይ አድነን፣ አንድ አርገን ሀገራችን አብቃን። አድነን ተው አድነን አድነን አድነን፣ ከሰው ሀገር ኑሮ ሰብስበን አንድ አርገን ሀገራችን አብቃን። አድነን ተው አድነን
ተው በሉት ያንን ሰው፣ ተው በሉት፣ ተው በሉት ያንን ሰው።
አንድ አርገን
ዛሬ ላይ ቆመና ትናንትን ረሳው። ዘመን ማን ዘመን ማን ዘመን ማን
ከሰው ሀገር ኑሮ ሰብስበን
ተው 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 ተው፣ ዘርና ሃይማኖት የማይከፋፍለን፣ ጎሳና ሃይማኖት የማይከፋፍለን ኩሩ ኢትዮጵያዊ ኧረ እኛስ አንድ ነን። ዘመን ማን ዘመን ማን
አድነን